ሰላም ጤና ውድ የራይስ ሞቲቬት ቤተሰቦች እንዴት ናችሁ? እኔ ዮናታን ነኝ። ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ። ለቻናላችን አዲስ የሆናችሁ ቻናላችን subscribe አድርጉ፣ like፣ share ማድረግ እንዳትረሱ። እስከ ቪዲዮ የመጨረሻ አብራችሁን ሁኑ። ዛሬ የቪዲዮ ርዕስ ፍርሃት ህልምን ይገላል በሚል ዙሪያ እናወራለን። አብዛኛው ሰው ለተለያየ ነገር ይፈራል፣ ግን ፍርሃት በህይወታችን ህልማችን እንደሚገል ልነግራችሁ እወዳለሁ። ህልማችን በተፈጥሮ ህልማችን የመኖር አሸናፊነት ያስፈልገዋል። ህልማችን መኖር የምንችለው ከፍርሃት ቀጠና ስንወጣ ነው። ከሰዎች ጫና ስንወጣ ነው። ከአካባቢያችን፣ ከቤተሰብ፣ ከማህበረሰብ፣ ከጓደኛ ጫና ስንወጣ ነው ህልማችን መኖር የምንችለው። አብዛኛው ሰው ብዙ ህልም ሊያልም ይችላል። በህይወቱ ህልም ሊኖረው ይችላል። ነገር ግን ያንን ህልሙን ማሳካት የሚችለው ከፍርሃት ቀጠና ሲወጣ ነው። እንዴት ነው ፍርሃት ህልማችንን የሚያጨልመው በሚል ዙሪያ እናወራለን። አንድ ወይፈን ጋላቢ አሜሪካዊ ነበረ እና ያ ወይፈን ጋላቢ ወይፈን ጋላቢ ከመሆኑ በፊት ቆም ብሎ አሰበ። እዚች ወይፈን ላይ ቢቀመጥ፣ 3 ደቂቃ መቀመጥ በዚች ወይፈን ላይ ብችል ምርጥ የዓለማችን ወይፈን ጋላቢ ይባላለሁ። ነገር ግን የመጀመሪያዎቹ 3 ደቂቃዎቹ ከመሙላታቸው በፊት ወይፈኑ አሽቀንጥሮ ብጥለኝስ ለሰው ልጅ መሳለቂያና መሳቂያ መሆን አይደል? አይ፣ ፈርቼ ከምተው ሞክሬ ወይ ብወድቅ ወይ ደግሞ የዓለማችን ምርጥ ወይፈን ጋላቢ ብሆን ይሻለኛል ብሎ ወሰነ። በዛን ሰዓት በወይፈኑ ላይ በተቀመጠበት ጊዜ ራሱን ጠንከር አድርጎ ፍርሃቱን ተቆጣጥሮ 3 ደቂቃ በወይፈኗ ጀርባ ላይ መቀመጥ ቻለ። ያ ሰው የዓለማችን ምርጥ ወይፈን ጋላቢ ሆኖ በዚህ ሰዓት በዓለማችን እየመራ ይገኛል። ምን ልላችሁ ፈልጌ ነው? ይሄ ሰውዬ በዛን ሰዓት ፈርቶ ቢሆን ኖሮ የዓለማችን ወይፈን ጋላቢ መሆን አይችልም ነበረ። አያችሁ፣ አብዛኛው ጊዜ ህልማችንን እንዳንኖር የሚያደርጉ ፍርሃቶች ከውስጣችን የሚመነጩ አትችልም፣ አትሞክር፣ አይሆንልም የሚል ጭራቅ በውስጣችን እንዳለ መርሳት የለብንም። ይህንን ጭራቅን ዝም ማሰኘት የምንችለው ደፍረን ተነስተን ወደ ተግባር ስንገባ ብቻ ነው። ለማግባት ብዙዎቻችሁ ፈርታችሁ ሊሆን ይችላል። ያገቡ ሰዎች ብዙ ሮሮ እያሰሙ ስለሆነ ወደ ትዳር ዓለም ለመግባት ብዙዎች ፈርታችሁ ይሆናል። አዎ ይገባኛል። የሆነ ቢዝነስ ለመጀመር ፈልጋችሁ ያ ቢዝነስ ጀምረው የከሰሩ ሰዎችን አይታችሁ ያንን ቢዝነስ በጣም ለመስራት እየፈለጋችሁ ውስጣችሁ እየፈለገ ፈርታችሁ ተቀምጣችሁ ይሆናል። ብዙዎች የከሰሩበት ቢዝነስ ለአንተ የሚያዋጣ ቢዝነስ ሊሆን ይችላል። አንዱ የከሰረበት ቢዝነስ ለአንተ አዋጭ ሊሆን ይችላል። አንዱ አዋጭ የሆነበት ቢዝነስ ደግሞ ለአንተ ላይሰራ ይችላል። ስለዚህ የምነግራችሁ ነገር ፍርሃት የሚባል ነገር ከህይወታችሁ አስወግዱ። ፍርሃት የሚባል ነገር በህይወታችሁ ካለ ህልማችሁ ጋር መድረስ አትችሉም። ብዙ ጊዜ ህልማቸው ጋር ሳይደርሱ የሚመለሱ ሰዎች አንደኛ ፍርሃት ያላቸው ሰዎች፣ ሁለተኛ የሰዎች ተጽዕኖ ወይም የሰዎች ጫና ያለባቸው ሰዎች ህልማቸው ጋር መድረስ አይችሉም። ማንም ምንም ሊል ይችላል። እናንተ ራሳችሁን እስከምታውቁ ድረስ ህልማችሁን ለመኖር ትችላላችሁ። ሙሉ አቅም አላችሁ። በዚህ ዓለም ላይ ሰዎች ችለው እስከሚያሳዩ ድረስ ምንም ነገር የሚቻል አልነበረም። ምንም ነገር የሚታሰብ አልነበረም። ነገር ግን ችለው እስካሳዩን ድረስ የሚቻል ነገር ሆኖ ተገኘ። በዚህ ሰዓት የማይቻል የሚመስል ነገር ምንድን ነው? ለአንተ አይቻልም ብለህ የደመደምከው ነገር ምንድን ነው? ትችለዋለህ። ችለህ እስክታሳየው ግን ለማንም አይቻልም። በማንም ዘንድ ማይሆን ነገር ነው። Impossible ነው። ማይሆን ነገር፣ ማይቻል ነገር ነው። ነገር ግን ሰዎች ሰርተው ካሳዩ በኋላ የሚቻል ነገር ሆኖ ይገለጣል። መውደቅ አለ፣ አዎ አለ። አለመሳካት አለ፣ አዎ አለ። አለ፣ አዎ አለ። መድማት አለ፣ አዎ አለ። ተስፋ መቁረጥ አለ፣ አዎ አለ። ድካም አለው፣ አዎ አለው። አይቻልም ነው፣ ይቻላል። ማይቻል ነገር አይታሰብም። ማይቻል ነገር በዚህ ዓለም ላይ ምንም ነገር የለም። ይቻላል። ነገር ግን አንተ በይቻላል መንፈስ ተሞልተህ ከፍርሃት ቀጠና ወጥተህ ህልምህን ለመጓዝ ለመኖር የምትጓዝ ከሆነ ህልምህን ትኖረዋለህ። አሸናፊ ትሆናለህ። ጀግና ትሆናለህ። ቆስለህ አትመለስም። ተስፋ መቁረጥ አለ፣ አዎ አለ። ነገር ግን ትጋት ያስፈልጋል፣ ብርታት ያስፈልጋል፣ ጥንካሬ ያስፈልጋል። ፍርሃት ማስወገድ አለብህ። ፍርሃት ከብዙ ነገሮች ኋላ አስቀርቷል። ፍርሃት አንተ ለመጀመሪያ ያሰብከውን ቢዝነስ ብዙዎች ጀምሮ ሀብታም ሆነዋል። አንተ ግን ዛሬም እየፈራህ ነህ፣ እዛው ቦታው ላይ ነህ። እስከ መቼ ነው የምትፈራው? እስከ መቼ ነው የምትንቀጠቀጠው? እስከ መቼ ነው ራስህን እንደ ተራ ሰው የምትቆጥረው? ከፍርሃት መውጣት አለብህ ወዳጄ። ፍርሃትን ማሸነፍ አለብህ። ፍርሃት ወደፊት እንዳትሄድ ከሚያደርጉ ነገሮች ውስጥ አንደኛውና ዋነኛው ነው። በጀርባ ተይዞ ጀርባህን እንዲህ አስሮ ይዞ ወደፊት እንዳትሄድ የያዘ ፍርሃትን ዛሬ ማስወገድ አለብን። አይሳካም፣ ይሳካል፣ አይሆንም፣ ይሆናል። ነገር ግን ድካም አለበት፣ ዋጋ መክፈል አለ፣ ተስፋ መቁረጥም አለበት። ይህንን ታሳቢ በማድረግ ወደፊት መጓዝ ጀምር፣ ታሸንፋለህ። አንድ ቀን ህልሚ ጋር ትደርሳለህ። ምን አለ በለኝ፣ ታሸንፋለህ። መልካም ቀን ተመኘው ቤተሰቦች። ዛሬ የቪዲዮ ርዕስ ይሄን ነበረ። ከፍርሃታችሁ ቀጠና እንድትወጡ አሁንም አበረታታችኋለሁ። እስከ መጨረሻው ስለተከታተላችሁን ከልብ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ